ስለ መጽሐፍ ቅዱስ ያወቁ ስለ አጋንንት ግን ያልነቁ ብዙ መምህራንና አገልጋዮች አሉ። ይሄ ነው የጎዳን።
ለየት ስትሉ፣ ወደ እግዚአብሔር አምላክ መቅረብ ስትጀምሩ ሶስት አይነት ጠላቶች ሕይወታችሁን ይፈታተናሉ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like ና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አይደለም እንኳን እኔ ክርስቶስ ተሰድቧል፣ ቅዱሳኖች ተሰድቧል፣ እመቤታችን እኮ ተሰድባለች። ይሄ ስድቡ አንዱ ጸጋችን ነው። ስታገለግል ነው ፈተናው የሚመጣው። ለምሳሌ እኔ ይህንን አገልግሎት ባልሰጥ ማን ያቀኛል? ማንም። አልሰደብም፣ አልኮነንም፣ አልነቀፍም። ምንም አይነት ፈተናና መከራ አይመጣም። ነገር ግን ስለማገለግል፣ አገልግሎቱን ስለምሰጥ፣ ውሎዬ ከበሽተኞች ጋር፣ ከችግረኞች ጋር፣ ከታመሙት ጋር ስለሆነ ፈተናው በዛ ልክ ይመጣልና የሚሳደቡ አሉ እና በጣም አዝናለሁ። ግን ይሄ ኦርቶዶክሳዊ መገለጫ አይደለም። ኦርቶዶክሳዊ መገለጫው ፍቅር ነበር። ነገር ግን አሁን መገለጫችን ስድብ እየሆነ መጥቷል። በእውነት የምንሳደብ ሰዎች የክርስቶስ ተከታይ ነን? ክርስቶስ ስድብን ያስተማረን? አሁን በተሳደብንበት አንደበታችን የክርስቶስን ቅዱስ ስጋውን ክቡር ደሙን እንቀበላለን? በዚህ አፋችን ነው ማታ ተንበርክከን ወይም ቆመን እንደው ማረኝ ይቅር በለኝ ብለን የምንጸልየው? እንዴ አንዱ እኮ አንዱን እንዲያሳድድ አይደለም የተፈቀደው። አንዱ አንዱን እኮ እንዲሰድብ አይደለም፣ እንዲያነውር አይደለም፣ እንዲያከብር ነው የተፈቀደው። ክርስቶስም ያዘዘን ይሄ ነውና በእውነት በስድብ አፋችን አሁን የምናደርገውን ትምህርት እግዚአብሔር እንዴት እንደሚያው አላውቅምና በአሁን ሰዓት ስድብ እንደው የመንፈሳዊ ስነ ምግባር መገለጫ እስኪመስል ደርሷል። በቃ መሳደብ መንፈሳዊነት የሚመስላቸው በጣም በጣም ብዙዎች አሉ። ግን መጽሐፍ ቅዱስም ጌታችን መድኃኒታችን ኢየሱስ ክርስቶስም ይሄንን አይልም። በዚህ በማቴዎስ ወንጌል ምዕራፍ 15 ቁጥር 19 ላይ ምን ይላል? ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣል ይላል። እንግዲህ ሰው ልቡ ሲከፋ ከልቡ ውስጥ የሚወጣው በጎነት አይደለም፣ ስድብ ነው፣ ክፉ ነገር ነው የሚያወጣውና አንዳንዴ ስድቡ መጽሐፍ ቅዱስ በቃ የልብ ክፋት መገለጫና ሐሳብ እንደሆነ መጽሐፍ ቅዱስ ይናገራልና እንደው ባንሳደብ መልካም ነው። ቅዱስ ዮሐንስም በራእይ 13:5 ላይ ታላቅንም ነገርና ስድብ የሚናገርበት አፍ ተሰጠው ይላል። ይሄ ቃል የተነገረው ለዘንዶ ለሳጥናኤል ነው። ነገር ግን ዛሬ የሰይጣንን አፍ አፍ አድርገን የምንሳደብ፣ የእሱን አንደበት አንደበት አድርገን የምንሳደብ ሰዎች ዞሮ ዞሮ ያው ከዚህ ጋር ስለሆነ የእሱን አፍ አፍ አድርገን ነውና የምንሳደበው።
መፈጸሚያው ጊዜውም
እንደውም አንዳንዴ አንዳንዱ እንደው በስድብ ከሰይጣን የሚበልጡ በጣም ጎበዝ ተሳዳቢዎች አሉ። እና በመንፈሳዊነት ጎበዝ ጸላይ፣ ጎበዝ ሰጋጅ፣ ጎበዝ አምላኪ ነው እንጂ መሆን ያለብህ ጎበዝ ተሳዳቢ መሆን የለብህም። ጌታችንም በዚሁ በማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ እኔ ግን እላችኋለሁ ይላል፣ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል፣ ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል፣ ደንቆሮ የሚለው ሁሉ የገሃነመ እሳት ፍርድ ይገባዋል ይላል። አየህ፣ ስድብ ፍርድ አለው፣ የገሃነመ እሳትም መከራ አለውና ይሄንን እያዩ መጽሐፍ ቅዱስ እኔ አንዳንድ ጊዜ ሲሳደቡ መጽሐፍ ቅዱስ ላይ ያለው አትሳደቡ የሚለው ጥቅስ ለእነሱ አይሰራም። ስድቡ ወይ ስለኛ ምርቃት ነው።
ምናልባት እኛ እንግዲህ ውርወራውን እንደ አንድ በጎ ነገር ከተቀበልነው በስተቀር እነሱ የሚያደርጉት ነገር አያውቁት ይሆናል።
አዎ፣ እና መሳደብ ነው አሁን መገለጫችን እየሆነ ያለውና ክርስቶስ ሲሰድቡት አልተሳደበም። እንደሰደቡኝ ልስደብ አላለም። ዝም ነው ያለው። ከክርስቶስ ልንወስደው የሚገባው ይሄንን ነው። አንድ ሰው ባስተምሮቱ በተለይ በቀኖናና በዶግማ ላይ ችግር ካለበት ይሄ ይሄ ችግር አለበት ብለህ መናገር ትችላለህ። በነገራችን ላይ እንደዚህም አይነት እኮ አገልግሎት እንደው ችግር ካለው እነሱ አይደለም እኮ ሊናገሩን የሚገባው። ሲኖዶስ አለ፣ የሚመለከተው አካል አለ፣ ሀገረ ስብከቱ አለ። ለምሳሌ እኔ አሁን የማገለግልበት ወይን አምባ ማርያም ነው። ስለዚህ እዛ አካባቢ ያለው ምዕመናን እንዲሁም ደግሞ የወረዳ ቤተ ክህነት እስከ አዲስ አበባ ሀገረ ስብከት ያለው በሙሉ ችግር አለብህ ወይ ብሎ መጥቶ መጠየቅ ይችላል። ነገር ግን የሚጠይቅም አካል የለም። እኔ እንደውም አንዳንድ ጊዜ እንደው እንደ ገንዘብ ማግኛ ነው እንደሚቆጥሩን ሁላ እላለሁ። ማለት እኛን ካልተሳደቡ እንደው የጸደቁም አይመስላችሁም፣ ቪዲዮም የሰሩ አይመስላችሁም፣ ያስተማሩም አይመስላችሁም። እና ግራ ነው የሚገባኝ።
ምናልባት ያሁን እየተደረገ ያለውን ነገር ግራ የሚያጋባም የሆነው ቴዎሎጂ ብቻ ተመርቀው የሚወጡት የቴዎሎጂን እውቀት ነው የሚይዙት። አቋቋም የተማሩት የአቋቋም እውቀት ምናልባት ከእውቀት እጥረት ይሆን?
ምንም ጥያቄ የለውም። በነገራችን ላይ አብዛኞቹ መምህራን ስለ መጽሐፍ ቅዱስ ያውቃሉ፣ ስለ መናፍስት ውጊያ አያውቁም። ስለዚህ ስለ መጽሐፍ ቅዱስ ያወቁ ስለ አጋንንት ግን ያልነቁ ብዙ መምህራንና አገልጋዮች አሉ። ይሄ ነው የጎዳ እና በማታውቅበት አንተ እንዴት ትናገራለህ? መልስስ ትሰጣለህ? እኔ ቤተክርስቲያን ባስተማረችኝ ነው ልናገር የሚችለው። ሁሉም የየራሱ profession አለው። በማላቅበት ነገር ላይ አልናገርም። ሊናገር የሚችል አካል አለ። በተጠየቅኩበት በማውቅበት ግን ከተጠየቅኩኝ በሚገባ መልስ እሰጣለሁና አያውቁትም።
ጀመር ደብተራ ስድብ አይደለም። ድንኳናም በድንኳን ቁጭ ብሎ የሚማር ደብተራ ድንኳን ተባይ።
ሰላም ይብዛልን። እንዴት ናችሁ? እግዚአብሔር ይመስገን። እውነት ለመናገር ደብተራ የሚለው ቃል ድንኳን እንደሆነ ሁልጊዜ ይገለጻል፣ ይነገራል። ደብተራ ኦሪት ድንኳን ነው። እመቤታችን ቅድስት ድንግል ማርያምም ደብተራ ተብላ ተጠርታለች። ይህ ማለት የክርስቶስ ማደሪያ ስለሆነች፣ የአካላዊው ቃል ለኢየሱስ ክርስቶስ ማደሪያ ስለሆነች ደብተራ ተብላ ተጠርታለች። ከዚህ ሌላ ደግሞ ደብተራ የሚባለው እውነት ለመናገር የተማረ ወይ ደግሞ አንባቢ የሚል ትርጉም ይኖረዋል። መምህሩ በሚገባ ገልጾልናል። ይህ መምህር እውነት ለመናገር የቤተ ክርስቲያናችን ዘመን ዋጅ አገልጋይ ነው። ደብተራ ሲባል በቃ እንግዲህ ወደ መልካም ነገር ብቻ ለመውሰድ ጥሩ አይደለም። ሌላም ክፉ ነገርም አለው። ደብተራ ነን የሚሉ ሰዎች አሉ። እኛ አዋቂዎች ነን፣ እኛ ጥበበኞች ነን፣ የሰለሞን ጥበብ አለን ብለው ቅጠል በጣሾች፣ ስርማሶች፣ ኮከብ ቆጣሪዎች፣ በቤተ ክርስቲያናችን ስም የሚነግዱ እኛ መርጌቶች ነን የሚሉ አስማተኞች አሉ። በቤተ ክርስቲያናችን ስም የሚነግዱ ደጋሚዎች፣ አውደ ነገሥትን የሚደግሙ አሉ። የማይዋሽ ነገር አይደለም። እነሱን መሸፈን ጥሩ አይደለም። አሉ። ሌቦች ናቸው፣ ጠንቋዮች ናቸው፣ አስማተኞች ናቸው አሉ። እነዚህ ደግሞ ማንነታቸው አይታወቅም። ማንነታቸው ቢታወቅ ቤተክርስቲያናችን ለይታ ታወግዘዋለች። ነገር ግን እነዚህ ሰዎች ተደብቀው ጽድቅን የሚሰሩ የሚመስሉ ሰዎች ናቸው ማለት ነው። በአፋቸው እግዚአብሔርን እናመልካለን የሚሉ በልባቸውም ፈጣሪን ክዶ በሰለሞን ጥበብ እንመራለን፣ ኮከብ ቆጣሪዎች ነን፣ ስርማሾች ነን፣ ቅጠል በጣሾች ነን የሚሉ አሉ። ስለዚህ እነዚህን ደግሞ እግዚአብሔር ያውቃቸዋል ማለት ነው። አሁን ቴሌግራም ላይ ስትገቡ፣ አሁን ቴሌግራሜ ላይ ገብቼ ባሳያችሁ መርጌታ የእንትና መድኃኒት ቤት፣ የእንትና መድኃኒት ባህላዊ እንትን ቤት፣ እንትና እንትና እያሉ ማን እንደሚያስገባን ራሱ የማይታወቅ፣ group ውስጥ ማንም የሚያስገባን የማይታወቅ በጣም ብዙ ሰዎች አሉ። እኔ እውነት ለመናገር አጠፋለሁ፣ ይመጣሉ፣ ይገባሉ። የሚያስገቡ ሰዎች admin እንዳላኬት ማን እንደሰጣቸው አይታወቅም። ሰውን እያስገቡ እዛ ውስጥ ያስጨንቁናል ማለት ነው። እንዴ የሉም ማለት አይደሉም እኮ፣ ይሄ ምንም የሚደበቅ ነገር አይደለም። በኦርቶዶክስ ሃይማኖት ብቻ ሳይሆን በሌሎች ሃይማኖት ውስጥም ተደብቆ የአጋንንት ሰራተኞች አሉ። ሌላ ሃይማኖትም ውስጥ እስልምና ውስጥም አለ። በፓስተሮችም ይሄ ተደግሞባቸው መንፈስ ቅዱስ ወረደልን እያሉ ሰዎቹን የሚያጃጅሉ አሉ። እነዚህ ደግሞ አጠቃላይ የአጋንንት የግብር ልጆች ናቸው ማለት ነው። ይሄም ብቻ አይደለም፣ የአጋንንት መልእክተኞች ናቸው። ስለዚህ ቤተክርስቲያናችን በእነዚህ ሰዎች አትሰደብም። እነዚህ ሰዎች ተኩላ፣ የበግ ለምድ የለበሱ ተኩላዎች ናቸው ማለት ነው። ዛሬም አይደለም፣ በብሉይ ኪዳንም በእስራኤል ዘመንም ነበር እንደዚህ አይነት ነገር። በመጽሐፍ ቅዱስ ላይ ስናጠና ምንድነው አጋንንት ሳቢዎች ነበሩ። ዘዳግም 18ም ስናነበው በእናንተ መካከል ሙታን ሳቢ እንዳይታይ እንዳይገኝ ብሎ እግዚአብሔር በሚገባ ይገስጻል ማለት ነው።
በብሉይ ኪዳንም አስማተኞች፣ ደጋሚዎች ነበሩ። ዛሬም ደግሞ ቤተ ክርስቲያን ውስጥ የተደበቁ ሰዎች አሉ። መምህራን እነዚህን ሰዎች መደበቅ ጥሩ አይደለም። በሚገባ አሉ ብለን ህዝቡን ማሳወቅ፣ ከእንደነዚህ አይነት ሰዎች ህዝቡ ራሱን ጠብቆ በቤተ ክርስቲያናዊ ትምህርት አስተምህሮ ጸንቶ እንዲኖር ብቻ ማድረግ ነው። እነዚህ ሰዎች ቤተ ክርስቲያንን አይወክሉም? አዎ። ቤተ ክርስቲያን ውስጥ ተደብቆ በቤተ ክርስቲያን ስም ይኖራሉ? አዎ። ስለዚህ እነዚህ ቤተ ክርስቲያን ውስጥ የተደበቁ አስማተኞችና ደጋሚዎች ቤተ ክርስቲያንን ስለማይወክሉ አይወክሉም፣ ግን አሉ ብለን ለህዝቡ ማሳወቅ ይኖርብናል ብዬ አስባለሁ። ቃሉን ችግር የለም። ደብተራ ማለት ያው ቀጥታ ትርጉሙ የተለያየ ትርጉም ስላለው እሱን አይደለም ዓላማው፣ የሚውልበት ቦታ ላይ ነው ለይተን ማወቅ ያለብን። ይህን ነው ማለት የፈለግኩት። አመሰግናለሁ።
ለየት ስትሉ፣ ወደ እግዚአብሔር አምላክ መቅረብ ስትጀምሩ ሶስት አይነት ጠላቶች ሕይወታችሁን ይፈታተናሉ። አንደኛው ጠላት የራሳችን ክብር ነው። ሁለተኛው ጠላት ከውጪ የሚሰነዘርባችሁ የሰዎች ጥላቻ ነው። ሶስተኛው ጠላት ዲያብሎስ ነው። እነዚህ ሶስቱ ተዋጊዎች መንፈሳዊ ሕይወትን በማዳከም ለዘመናት የቆዩና አንዳንዶቹም በእነዚህ ፈተናዎች መብዛት ምክንያት ተስፋ ቆርጠው ከእግዚአብሔር አምላክ መንፈሳዊ ዓላማና ፍላጎት ተለይተዋል። ዳዊት ይህንን እንዲህ በማለት ነዋ የገለጸው። ስለ አንተ ስድብን ታግሻለሁና አለ። እሰደብ ነበር አለ። በአንተ ምክንያት ነው የምሰደበው አለ። ድል በእግዚአብሔር እያለ፣ ኃይል በእግዚአብሔር እያለ፣ ሰዎች እግዚአብሔርን መያዝ ስትጀምሩ ያላቸው ባህሪና ጠባይ በፍጥነት ይለወጣል። ለዚህ መለወጥ ደግሞ ዋና ዋና ምክንያቶች እግዚአብሔርን ስንይዝ የሚከተሉት መንገዶች ሕይወታችን ውስጥ ትልቅ ቦታ ይኖራቸዋል። እግዚአብሔርን መያዝ ስንጀምር፣ ልክ እግዚአብሔር መያዝ ስትጀምር ለየት ትላለህ፣ ከሌላው ለየት ትላለህ። ዳዊት ከሌላው ለየት ያለው በጠላቶች ፊት በፍጹም ጠላቶቹ ሊቆሙ አልቻሉም። በሀገር ጥበቃ በኩልም ደግሞ የዛን ያህል ባለድል ነው። በታሪክ በኩል ደግሞ ከእግዚአብሔር ጋር ግርማ ሞገስ ስለነበረው ኃያል ነው። በልጅነት አንጻር ሲታይ ደግሞ በግ ጠባቂ ነው። የኃላፊነት ድርሻውን በተራ መንገድ ሲታይ በግ ጠባቂ፣ በጎች አሰማሪ ነው። ሌሎች እንዲህ ብለው ይናገራሉ፣ ያ በግ ጠባቂው ይላሉ። በግ ጠባቂው ጋር ግን እግዚአብሔር ነበረ። ያልታሰበ ድንገተኛ የሆነ ኃይል ከዳዊት ሕይወት ውስጥ ሲወጣ በዚህ ጊዜ ጠላቶች ጀመሩ። ከታች ማንሳት ሲጀምር እግዚአብሔር ከላይ ያሉት ይሸማቀቃሉ። እግዚአብሔር ማስተዋሉን ይስጠን። እግዚአብሔር ወደ ላይ ሲያነሳችሁ፣ ከፍ ሲያደርጋችሁ፣ ከዚህ በፊት ከፍ ብለው የነበሩ ከፍታቸውን መልቀቅ አይፈልጉም፣ ወይም የጋራ መካፈል አይፈልጉም። ቢያንስ ቢያንስ በአስተሳሰብም ይሁን በአመለካከት፣ በሕሊናም ይሁን በስነ ልቦና ወደ ራሳቸው ለማቅረብ ፍላጎት አይኖራቸውም። ስለዚህ ስላንተ ስድብን ታግሻለሁ አለ። ስለማ ዳዊት ደግሞ ጥቅሙን ያውቃል። ጥቅሙን የሚያውቀው የእግዚአብሔርን ክብርና ኃይል ጥበቃ ከየት አንስቶት የት እንዳደረሰው በቂ የራሱ የሆነ መንፈሳዊ ኃይል እና የተሰባሰበ ጉልበት ነበረው ከእግዚአብሔር ጋር። ይህንን ጥቅሙን ስለሚያውቅ የሰዎች ስድብና ንቀት ወይም ጥላቻ በጣም ግምት ውስጥ የማያስገባ ሰው መሆኑን የምናየው ስላንተ ስድብን ታግሻለሁና እፍረትም ፊቴን ሸፍናለች አለ። ማፈር ጀመርኩ አለ። ያሳፍራችኋል መጸለይ ስትጀምሩ። አሁን ምግብ ላይም ቢሆን እኮ ለቅሶ ቤትም ይሁን ሰርግ ቤትም ይሁን አባታችን ሆይ ማለት ከቻላችሁ ማለት ስትጀምሩ ሌሎች በበጎ ሕሊና አይመለከቷቸውም። እንደ አሳፋሪ ነገር ያደርጉታል። በተለይም ከዚህ ከ60ው ዘመን ወዲህ ያለው የጋሸበው የተቃውሞ ትውልድ በብዛት እንዲህ መንፈሳዊ የሕይወት ትርጉሞችን ስታከናውኑ ሲያይ ደስ አይለውም፣ ይከብደዋል። ተራቁተህ ስትሄድና አመለኛና ሱሰኛ ሆነ ስትሄድ ግን ዘመናዊ ነህ።
ሰላም ላንቺ ይሁን በሉ። ድንግል ማርያም ሞልቶብሻልና ጸጋ በፍጹም እግዜር ካንቺ ጋር ነው ለዘላለም ትበልጫለሽ አንቺ ከሴቶች ሁሉ የሆድሽን ፍሬ የኢየሱስ በሙሉ የተባረከ ነው። በምድር በሰማይ ቅዱስ የአምላክ እናት እመቤቴ ሆይ ሁልጊዜ ስንጠራሽ ለምኝልን ለኛ ለሆንን ኃጢአተኞች ለሌለን መዳኛ በሞታችን ጊዜ ገሃነም ወራሽ ከመሆን ሰውሪን ሁኝን አማላጅ የአዳም ልጅ ቤዛ የኢየሱስ እናት የገነት መዓዛ የሙታን እምነት ታሪኩ ማማሩ አንቺ ንጋት ኮከብ ዝናውም ክብሩ ተሰምቶ አይጠገብ ማዕበል ተነስቶ ዓለም ስትናወጥ ሽብሩ በርክቶ ፍጥረታት ሲራወጥ እጅሽን ዘርጊልን አንቺ ሁኝን ተስፋ ሞት እንዳያገኘን ጨርሰን እንዳንጠፋ የለመንሽ በእውነት እምነታችን የጸና ሰውነታችን መቅጸፊያ አይነካንምና እግዚአብሔር ስሙ የተመሰገነ። ሻማ ያለ ክር ብርሃን እንደማይሰጥ ሁሉ ካለመቤታችን ሕይወታችን ጨለማ ነው።
ቀሚስ መልበስ፣ በእድሜ ጸጋ መግፋት፣ በሰላም መኖር ቀን ጥሎሽ ነው። እንደዛ አይነት ልብስ ለብሶ አራዳ ሆኖ በቃ የሚገርም አሪፍ style ለብሶ መሄድ ብቻ ነው ዘመናዊነት ማለት። እንደዛ ብላችሁ እንዳታስቡ ባካችሁ፣ ስለ እግዚአብሔር። አንደኛ በቃ ይሄ አቋማችሁን የምትገልጹበት ባዕድ የሆነ ነገር በመጨመር የምትገልጹበት አመለካከታችሁን አስወግዱ። ሁለተኛ ነገር ደግሞ የዝሙት መንፈስ በገዛ እጃችሁ እየሳባችሁ ራሳችሁን አትጉዱ፣ የምትወልዷቸው ልጆችንም አትጉዱ። ዛሬ እኮ የሚገርም ልብስ ለብሰሽ በጣም የተገላለጠ እምብርት የሚያሳይ ደረትን ተገልጦ ከኋላም አጠቃላይ የሆነ award ጉማ award ነው ምናምን እየተባለ ሲመጣ ሴቶች የሚለብሱት ልብስ አይታችኋል አይደል? እሱስ እሺ እንደው እይታ ነው፣ ካሜራ ነው፣ ካሜራ ነው እንበል። ሁልጊዜ በየቀኑ ለብሰው አትሄድም። ግን የሆነ ceremony የሆነ ፕሮግራም አለ ሲባል በጣም በሚገርም አይነት መልኩ ለብሰው የሚመጡ ሰዎች እውነት ሰላም ነው ግን ጤነኞች ናችሁ? ህይወታችሁ ጥሩ ነው? አንቺና ባልሽ ሰላም ናችሁ? ልጆቻችሁ ነገ ለምትወልጁ ልጅስ፣ ነገ ለምታገቢ ባልስ አታዝኝም? ዛሬ ላይ ቆንጆ ሆነሽ አምሮብኛል ብለሽ የምታስቢው አለባበስ ምን ምን ኮተት እንደሰበሰበብሽ በምን ታውቂያለሽ? ውጤቱ result ኡ የሚታየው በእያንዳንዱ ቀን ላይ ሰላምሽን ስታጪ፣ ከባልሽ ጋር፣ ከፍቅረኛሽ ጋር፣ ከእጮኛሽ ጋር አልስማማ ስትይ፣ ከትዳርሽ ውጪ cheat ስታረጊ ወይም ደግሞ cheat የሚያደርግሽ ሌላ ሀሳብ ሲመጣ፣ አንቺም ሀሳብ ሲመጣብሽ፣ ባልሽም በአንቺ ላይ cheat ሲያደርግ ያ አንቺ ላይ ያለው ቅርጽሽን አይተው፣ መልክሽን አይተው፣ ፈገግታሽን አይተው፣ ሌሎች ሌሎች ነገሮችሽን አይተው ሲመኙሽ፣ ለዝሙትም ሆነ ለትዳር ሲመኙሽ የነበሩ ወንዶች መንፈስ አንቺ ላይ ተቀምጦ ባልሽን ምን የሚያደርገው ይመስልሻል? Wow ስታምር ረችን ነበር ማግባት ብሎ ይሞክርና ሊጠይቅሽ ይመጣል። ወይ ዞር ከዚህ ስትዩ፣ ወይ ደግሞ አልፈልግም ስትዩ፣ ወይ እልህኛ ስታረጊው ያው ትዳርሽ ላይ ይዝትብሻል። ከዛስ ወይ እግዚአብሔርን አልተከተልሽ ወይ ደግሞ እንደው በአግባቡ ለወንዶቹ መልስ መልሰሽላቸው sorry ብለሽ አልተለየሻቸው፣ ካጠገብሽ ስታርቂያቸው በጠረባ ብለሽ ወይም ደግሞ በጥፊ ብለሽ መንፈሳዊም ሳትሆኚ ትዳርም ፈልገሽ ስታገቢ ትዳርሽም ተበትኖ እንዴት ነው የሚሆነው? እኔ አንድ ማቃት አርቲስት አለች፣ ታገባለች፣ እምቢ ይላታል፣ ታገባለች፣ እምቢ ይላታል። ልጅ እኮ አይደለም ትዳሩ ራሱ። የባህሪ ለውጥ የጸባይ ለውጥ ማምጣት እንዳለባት ሲነገራትም ደግሞ እኔ ምን አደረኩኝ? እኔ እኮ ቤተክርስቲያን እሳለማለሁ፣ እኔ እኮ መንፈሳዊ ሰው ነኝ ይላሉ። እንዴ! እና እስቲ እንደው ባካችሁን ተገልጦ መታየት ወይም ደግሞ ራስን expose ማድረጉ ምን ያህል እንደጠቀማችሁ ቁጭ ብላችሁ ተመራመሩ። እስቲ ማስታወሻ ያዙና እድሜያችሁን አስሉት። ከመጀመሪያ ጀምሮ ከነማን ጋር ምን አይነት ህይወት እንደነበራችሁ ዝም ብላችሁ በወረቀት ጻፉት። እስቲ ቀዳችሁ የምትጥሉት ወረቀት ነው መሆን ያለበት። ከዛ አስሉትና እዩት፣ ተመራመሩ፣ ጸልዩበት፣ ጉዳዩን እዩት። ከዛ ትዳርሽን የሚያጣሽው፣ እጮኛሽን የሚያጣሽው፣ ፍቅረኛሽን የሚያጣሽው፣ ሰላምሽን የሚያጣሽው ያጣኸው ወንድሜ፣ አጠቃላይ ሴሰኛ። አሁን ወንድ አርቲስቶቻችን በቃ ጫት ይዘው በዚህ ጫት ይዘው መሄድ ነው። እዛም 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 ሱክ ሱክ ማለት ነው። በጣም እኔ አዝናለሁ፣ ያሳዝኑኛል። ለምን ታይተዋላ አትታዩ አይደለም ግን ጸልዩ፣ የጸሎት ህይወት ይኖራችሁ፣ ስገዱ። ፊልማችሁንም ድራማችሁንም ቲያትራችሁንም ስትሰሩ ከእግዚአብሔር ጋር ካልሆነ ትበላላችሁ።